ለምለም አሁንም በእገታ ላይ ትገኛለች። እንዲያስወጣት በተደጋጋሚ ብትማጸነውም እሱ ግን በነገርሽኝ ታሪክ ልቤ ተነክቷል፣ በጣም አዝኛለሁ፣ ሆኖም አንቺን ማስወጣት ግን በፍጹም አልችልም በማለት በውሳኔውም ጸንቷል። ታዲያ ዛሬ ላይ ለምለም ምነው ፈተና የበዛ አምላኬ ወይ ከዚህ ጭንቅ መቼ ነው የምታወጣኝ እያለችም እጆቿና እግሮቿ ተጣምረው እያለቀሰች ትገኛለች። በሌላ በኩል አደይ የፍርድ ቤት ቀጠሮ ሰዓቱ ስለደረሰባት ይህ ነገር መስተጓጎሉ ደግሞ እጅግ በጣም አሳዝኗታል። ነገ እኮ ነው የፍርድ ቤት ቀጠሮዋ፣ እንደምንም ብለንም ፈልጋት እያለችም አደይ ያልዳሰሰችው ቦታ የለም። ሆኖም ለምለምን እንዲህ በቀላሉ ሊያገኟት አልቻሉም። ቅምጥል ከባቡሬ ጋር ተመሳጥረሽ አንቺ ነሽ ወይ ለምለምን ያሳገትሻት በማለት ጉርቧን አንቃት ነበረ። ሆኖም ቤዛ ወዲያውኑ ነጥቃቸው ሮጣ አመልጣለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ሰራተኛዋ አደይ ክፍል 110ን እንመለከታለን። አብራችሁን ቆዩ። እንግዲህ በባለፈው ክፍል እንዳየነው ሪታ ቤዛን አንቺ ነሽ ያሳገትሻት በማለት ከባቡሬ ጋራ ስልክ ስታወራ ስለሰማቻትም አፋጣ ይዛት ነበረ። ሆኖም በዚህ ሁኔታ እናት ወደ ኩሽና ይከሰታሉ። ወይዘሮ ታለምም ምን እያልሽ ነው ሪታ ልቀቂያት በማለት ሪታን ይቆጧታል። ሪታም ከለሊ መታገት እጇ ስላለበት ነው እንዲህ ያነኳት በማለት እየነገረቻቸው ነበረ። ታለምም እስኪ ልቀቂያትና እንነጋገር አለቻት። ታዲያ ሪታ ከወጣች በኋላም ቤዛ ስለ ለምለም መጥፋት የምታውቂው ነገር አለ በማለት ጠይቀዋት ነበረ። ማሚ እኔ ስለ ለምለም የማውቀው ነገር የለም፣ ነገር ግን ያሚያም እየመጣ እኔን ያሰቃየኛል በማለት እየተናገረች ነበረ። እንግዲህ ሪታም ተከታትላት በመግባት ሪታ ሁሉም በተሰበሰቡበት በፍጹም ከአንቺ ራስ አልወርድም፣ በስልክ ስታወሪ በጆሮ ሰምችሻለሁ እያለችም ፍጥጥ አድርጋታለች። በዚህ ሁኔታ ታለም እባካችሁን ዝም በሉ አትረብሹ እያሉ ነው። ዴቭም ወደ ሳሎን ይከሰታል። የቤዛን ጸባይ ያውቃልና አንቺ ነሽ አይደል ለምለምን እንድትጠፋ ያስደረግሻት እያለም እሱም ቢሆን አፋጠጠባት። እኔ ስለ ለምለም አላውቅም ነው የምላችሁ በማለት ሸመጠጠች። ታለምን በቃ ቤዛን አታጨናንቋት፣ ዴቭም ሆነ ሪታ እረፉ እያሉም ተቆጧቸው። ሪታም በታለም ንግግር ስለተበሳጨችባት ተናዳ ነበር ወደታች ወረደችው። አሹ ያለ ወትሮ ሆናበታለችና ዛሬ ሪታዬ በሰላም አይደለሽም እንዴ? ምን ሆነሽ ነው? ምን አጠፋው? ይላታል። አንተማ ምን ታጠፋለህ? ታለም በፍጹም እኔ በጆሮ ሰምቻታለሁኝ ጋቹ ጋር በገንዘብ ስትደራደር፣ ነገር ግን አልሰማም አለችኝ። ታለምና ጥፋተኛ አለችው። ቤዛ ስትወጣ ተከታተላት፣ እኔም ካደይ ልሂድና እስኪን ፈልጋት እያለች ነው። ታዲያ ከወጣች በኋላም ካደይ ጋራ ተገናኝተው አሁንም እየተጨናነቁ ነው። ያልገቡበት ቦታ የለም። ቤዛ ስታወራ ሰምቻታለሁ ባቡሬ ከሚባለው ጋራ በማለትም ነገረቻት። ባቡሬንማ በዚህ አግኝቸው ነበር እኮ በቃ እሷ እጇ ይኖርበታል በማለትም አሁን ነገሩ ወደ ቅምጥልም ዞሯል። ቅምጥልና ባቡሬ ሲያወሩ ስላየች አደይ ጥርጣሬዋን ቅምጥል ላይ አድርጋለች። ቅምጥል አንቺ ነሽ አይደለ ለምለምን ያሳገትሻት? እንዴት እንደዚህ አይነት ስራ ትሰሪያለሽ? በማለትም ወቀሰቻት። የአደይን ንግግር ተከትሎ ደመቀም ንጉስም ተጋገዙባት። ምንድነው ለምለምን እኔ ላሳግት የምችለው? በፍጹም ይህንን ባቡሬ ሊያደርግ አይችልም። ካደረገም ደግሞ እኔ የማውቀው ነገር የለም በማለት ቅምጥልም እየተናገረች ነበረ። ሮማንም ቢሆን እንደዚሁ ቅምጥል አንቺ ነሽ ያሳገትሻት እያለው ሁላቸውም ትኩረታቸውን ቅምጥል ላይ አድርገዋል። ቤዛም ከቤት ከወጣች በኋላ ባቡሬን ፍለጋ ከወዲያ ወዲህ እየተንከራተተች ነው። አሹ ቤዛ ስትወጣ ተከታተላት ያለችው ቢሆንም የሆነ ቦታ ላይ ትሰወርበታለች። ታዲያ በዚህ አይቻት ነበረ ድንገት አመለጠችኝ በማለትም ለነደመቀ እየነገራቸው ነበረ። እንዴት ልታመልጥ ቻልክ? ለምን አልተቆጣጠርካትም? እያሉም ተቆጡት። ብቻ እያንዳንዳቸው የቤተሰብ አባላት ሁሉም በየቦታው ፍለጋ ላይ ናቸው። ስለ ለምለም አንዳች የሚሰሙት ወሬም የለም። ገጠር የሚገኙት የአደይ ቤተሰቦችም በአበበ መምጣት የአደይ አባት ደስተኛ አይደለም። አቶ ጫኔ የብርሃኔን እናት ብርሃኔ የት እንደምትገኝ ተናገሪ ተብለው ነበረ። ሆኖም ልጅ የት እንዳለች አልናገርም በማለት ፈቃደኛ ስላልሆኑላቸው ብርሃኔን ፍለጋ ሲከናውቱ ቆይተዋል። እሳቸውም ወደ ወንዝ በሚያመሩበት ሰዓት ብርሃኔ ውሃ እየቀዳች ነበረ ያገኟት።
እናትሽን ጠየኳት ልትነግረኝ አልቻለችም። አንቺ ከዚህ ከጎረምሳ ጋራ አንቺ ወንዝ ለወንዝ ትንጎራደጃለሽ እያሉም በግዴታ ከኔ ጋር ትሄጃለሽ በማለት እያስፈራሯት ነበረ። የት ነው የሚሄድ አቶ ጫኔ አለቻቸው። የትም ልውሰድሽ አያገባሽም፣ አሁን እኔ ወደምወስድሽ ቦታ ትሄጃለሽ በማለትም እያስገደዷት ነበረ። አባቴ የት ሄዶ ነው አለቻቸው። አባትሽ አበበ መጥቶበት ጉድ ሆኗል፣ ሰሞኑን ቢጠራ እንኳን አይሰማም እያሏት ሳለ ወዲያውኑ ከጀርባ አበበ ይከሰታል። አበበን ሲያዩ ግን በቃ ውሃችሁን ቀድታችሁ ኑ በማለት ሀሳባቸውን ቀይረው እነሱን ትተው ወንዙን ተሻግረው ይሄዳሉ። አበበ ላቶ አለልኝ የሻይ በማለት የተወሰነ ገንዘብ ሰጥተዋቸው ነበረ። በዚህ ገንዘብም መጠጥ ገዝተው ሲጠጡ ከዋሉ በኋላ በጣም ስክር ብለዋል። ታዲያ ከአንደበታቸው የሚወጣው ትክክለኛውንና የአደይን አባት ገጸ ባህሪ ነበረ። ይህንን እሳቸው መስማታቸው እጅግ በጣም አናዷቸዋል። ምንም እንኳን የስካር አንደበት ቢሆንም የአደይ አባት ምን ያህል ጨካኝና ስግብግብ እንደሆኑም እየተናገሩ ነው። አይህ አይደለ አንተ በጣም ክፉና ጨካኝ ሰው ነህ። አበበ ግን ለሻይ ብሎ የተወሰነ ገንዘብ ሰጠኝ በማለት እየተናገሩ ነው። ይሄኔ እሳቸውም ደብድበዋቸው እዛ ሜዳ ላይ ዘርረዋቸው ሄደዋል። እዛው እንደተዘረሩ አቶ ጫኔ አንተ ደግሞ ማን መታህ እያለም በያዘው በትርም ከወደቀበት እንዲነሳ እየቀሰቀሰው ነበረ። አቶ አለልኝም እንደዛው እንደሰከሩ ነበርና ለአቶ ጫኔ ሲመልሱለት አንደበታቸው ተያይዟል። ሰክረሃል፣ በምኑ ገዝተህ ጠጣህ እያሉም ሲጠይቁት ነበረ። አበበ የተወሰነ ገንዘብ እንደሰጣቸውም ይናገራሉ። ይህንን ሲናገሩ በደስታ ነበረ። ምክንያቱም የአደይ አባት ያንን አድርግ ያንን ውሰድ እያሉ ተናቸውን ያሳዩቸው ስለነበረ አሁን ላይ በአበበ መምጣት ደስ ብሏቸዋል። ከዚህ ልጅ ጋር ያለህን ቅርርብ በልኩ ብታደርገው ይሻልሃል፣ ካለበለዛ ይህ ሰውዬ አይለቅህም በማለት እያስፈራሩት ነው። ቤዛም የነታለምን ቤት ለቃ ከወጣች በኋላ ለምለም የምትገኝበትን አቅጣጫ እያፈላለገች ነበረ። ለባቡሬ በተደጋጋሚ ስልክ ደውላለታለች። እሱ ግን ሊያነሳላት አልቻለም። መንገድ ላይም ተገጣጠሙ። ለምንድነው ስልክ የማታነሳው አለችው። ስልኩን አላየሁትም ይላታል። ገንዘብ ለምን አላስገባህልኝም? በአንተ የተነሳ ተበልቼ ነበር አለችው። ገንዘብ እኔም አላገኘው፣ እንዴት ነው ላንቺ ልሰጥሽ የምችለው? ምንስ ሰርተሽ ነው ይላታል። ኧረ እባክህ ታስገባለህ፣ ደግሞ ካክስትህ መቼስ የሆነ ገንዘብ ይከፈልሃል። ያለምንም ነገር አይደለም ለምለምን ያሰርካት አለችው። እሱማ ገንዘብ እንደማገኝ አውቃለሁ፣ ሆኖም በኋላ ነው ከፍልሃለሁ ያለችኝ በማለትም ይነግራታል። እሷም እንዴት መጀመሪያ የተወሰነ መደራደሪያ ሳትይዝ እሷን ታስራለህ? ለካ እንደዚህም አለ የስራ ልምድ አለሽ ማለት ነው እያለም ይጠይቃታል። አዎ በሚገባ የስራ ልምድ አለኝ አለችው። ንጉስ ምን ብታደርግሽ ነው ለምለምን ከባቡሬ ጋር ተነጋግረሽ ያስያሻት እያለ እየወቀሳት ነበር ቅምጥልን። ቅምጥልም ኧረ በእናትህ እኔ እንዴት እንደዛ አይነት ነገር ልሰራ እችላለሁ እያለችም እየተከራከረችው ነው። በዚህ ሁኔታ በፊታቸው ቤዛ ተብዬዋ ወደ ለምለም ለመሄድ ውልብ ትላቸዋለች። ያቺ ቤዛ አይደለችም እንዴ ተባባሉ። ቅምጥል በአንዱ አቅጣጫ፣ ንጉስ በሌላኛው አቅጣጫ በመሆንም ከመካከል አድርገው ይዟታል። ታዲያ ቅምጥል ጉሮሮዋን አንቃ በመያዝም አንቺ ነሽ አይደለ ለምለምን ያሳገትሻት ከባቡሬ ጋር ተነጋግረሽ እያለችም አፋጠጠችባት። እሷም ባቡሬ ስለምትሉ ሰው አላውቀውም በማለት ሸመጠጠች። ወዲያውኑም ከእጃቸው አመልጣቸው ፈረጠጠች። ቢሮጡ ሊደርሱባት አልቻሉም። ምንኛ ተጫወተችብን እያሉም ተምሰለሰሉ። ዴቭና ደመቀ በአንድ በኩል እንደዚሁ ሲፈልጉ ከቆዩ በኋላ ድንገት በፊታቸው ባቡሬ ሲሄድ አይተውታል። ይህ በቀደም ያየው ሰው አይደለም እንዴ? የዚህን ሰው ማንነት አየኸው አይደል? እውነት ትክክለኛ ሰው ይመስላል እያለም ደመቀ እያመላከተው ነበረ። ይህ ነው እንዴ ባቡሬ የሚባለው አለ ዴቭ። አዎ ባቡሬ ነው እንከተለው በማለት እየተሯሯጡ ነበረ። ባቡሬን ይደርሱበት ይሆን ወይስ ያመልጣቸዋል? ለምለምም ይራራልኛል በማለት ያሳለፈችውን ስቃይ እንዲሁም በተለይ ኤላ ሌላ ሴት አፍቅሮ ትቷት እንደሄደ ሁሉንም ሚስጥሯን እያንዳንዱ ነግረዋለች። ነገር ግን እሱ ባዝንልሽም ልራራልሽ አልፈልግም በማለትም ነግሯታል። በጣም ጠንካራ ነሽ፣ ታሳዝኛለሽ እያለ እዛ ቤት ማስወጣት ግን አይፈልግም። ምክንያቱም በገንዘብ እጦት ስሰቃይ ነው የኖርኩት፣ ድህነት ነው ይህንን እንድሰራ ያስደረገኝ። አሁንም የተወሰነ ፋውል ሰርቼ ወደ ውጭ ሀገር እሄዳለሁ ይላታል። እዚህ ስራ ግን ብትወጣ ጥሩ ነው። ምንም የፈለገ የድሃ ልጅ ብትሆን ራስህን ልትቀይርባቸው የምትችላቸው ስራዎች ብዙ አሉ በማለት እያመላከተችው ነበረ። በመጨረሻም እዛው እንደዘጋት ብቻዋን እንዳለች አምላኬ ወይ ምነው ፈተናዬ በዛ እያለች እያለቀሰች ሳለ የዛሬው ቪዲዮ በዚህ ተጠናቋል።